ልክ እንደ ጅል አስፈረሙት። ሄዶ ፈረመ።
ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም።
ይሄ የኔ ንግግር አይደለም።
ده أبي أحمد اللي بيقول.
አብይ አሕመድ ነው ፈረደበት። የእኛን ሊነካ አይችልም፣ ከነካን አንለቀውም ያለችው ኢትዮጵያ አሁን ነው።
طب مش يمكن السيسي يصدق المرة دي؟
እሺ ምናልባት አሁን ላይ አብዱልፈታህ አሲሲ አምርሮ ይሆን? እውነቱን ይሆን እንዴ? በዚህ ሰዓት እንኳን ማለት በፊት ግብጽ ሄጄ ምንድነው ሱዳን ሄጄ ዋጋላችኋለሁ ምናምን ብሎ ዋሽቶናል፣ አበላሽቶታል። ግን አሁን ላይ እውነቱን ይሆን?
والحقيقة لازم نعترف ان احنا
እኛም የግድ ልናውቅ ይገባል ወይም ልናምን ይገባል።
مع اي خطوة لحماية امننا القومي واهم
እኛ ከማንኛው የእኛን ብሔራዊ ጥቅም ሊያስገኝ የሚችል ነገር ናስር እንግዲህ ናስር ማለት ከግብፅ አባረረው የሆነ ሀገር ሄደ። ከዛ ሲያባረረው ወደ ቱርክ ሄደ። ከዛ ሲያባረረው ወደ ለንደን ሄደ። አሁን ለንደን ነው ያለው። እንደዚህ አይነት ሌላው ቀርቶ ሰው ሀገር እንኳን ያለቀቀው የሆነው ተቃዋሚ ሰው ምን ይላል? እኔ እውነት አምኖበት ሲሲ ወደ ሶማሌ የሄደው ኢትዮጵያን ለመዋጋት ከሆነ እና ኢትዮጵያ ላይ ጫና ለማሳደርና ለውጥ ለማምጣት ከሆነ በህዳሴው ግድብ ላይ እኔ ከሱ ጋር ነኝ ይላል።
اهم حاجة في الأمن القومي النيل.
ምክንያቱም በእኛ ብሔራዊ አንድነታችን ብሔራዊ ጥቅማችን ሲባልና ሁላችንም ምንም ወደኋላ ልንልበት ማይገባ ነገር ቢኖር የናይል ጉዳይ ነው።
احنا مع اي تحرك
የናይልን ጉዳይ እንዴት እንደያዙበትና የያዙበትን አግባብ ሳይ እኔ ያስቀኑኛል አንዳንዴ። እና እኛ ምናልባት ከ80% 90% ህብረተሰባችን ስለ ናይል ምንም የሚያውቀውም ነገር የለም። የሚያውቅበትን መንገድ አልፈጠርንለትም። ቢያቅም ለሱ ምንም እንዳልሆነ ነው የሚሰማው። ስለዚህ ይሄንን ሀሳቤ እንዴት አድርገን ነው በእያንዳንዱ ቤት ውስጥ እሳቤውን ልንከተው የምንችለው? መንግስት ሊያስብበት ይገባል። ትምህርት ተቋማት ሊያስቡበት ይገባል። የሃይማኖት ተቋማት ሊያስቡበት ይገባል። እያንዳንዳችን ሁላችንም እናስብበት ይገባል።
حقيقي
እውነተኛ ከሆነ እኔ ከሱ ጋር ነኝ።
مش قنبلة الهاء كده
ዝም ብሎ ይሄ ለጨዋታ ምናምን ለሽወዳ የሚያደርገው ነገር እንዳይሆን
او خطه اشغال دماغ
ወይም አይምሯችንን busy ለማድረግ ይሄን አደረገ ይሄን አደረገ ብቻ ተብሎ ከዚህ በላይ ምን ያርግላችሁ እንዲባል ከሆነ።
هنا السؤال بقى،
ስለዚህ ጥያቄው እዚህ ላይ ነው።
هل يا ترى التحرك ده هيكون له تأثير؟
ስለዚህ ይህ እንቅስቃሴ እውነት የሆነ አብሮ ስራ አለው ማለት ለውጥ የሚያስመጣ ነገር አለው?
خاصة ان اثيوبيا خلاص أخذت اللي هي عايزاه وأعلنت عن قرب انتهاء
በተለይ ኢትዮጵያ ሁሉን ነገር ከጨረሰች በኋላ ማለቂያውን እየነገረችን ነው ያለችው።
مشروع السد خلاص.
ስለዚህ የግድብ ጉዳይ አለቀ።
وحجزت 71 مليار
አሁን 71 ቢሊየን ሜትር ኪዩብ ውሃ ይዛለች።
متر مكعب مية ورا السد.
ከግድቡ ጀርባ ያ ውሃ ተኝቷል።
ده مش كلامي،
ይሄ የኔ ንግግር አይደለም።
ده أبي أحمد اللي بيقول.
አብይ አሕመድ ነው ፈረደበት። አብይ አሕመድ
ዛሬ አራት ተርባይን energy እያመረተ ነው። ባለፈው ሁለት ነበር፣ አሁን ሁለት ተጨምሮ አራት እየሰራ ነው። ምናልባት በ3 ቢበዛ 4 ወር ገደማ ቢበዛ December ላይ ተጨማሪ
ቢበዛ December ላይ
ሶስት ተርባይኖች ስራ ይጀምራሉ። ሰባት ተርባይን ማለት ነው። December ላይ ሰባት ተርባይን energy ያመርታል። December ላይ
በነገራችን ላይ በዚህ አጋጣሚ አራቱ ተርባይን ሁለቱ ተርባይን ከላይ የተገጠመው አንዱ በሙከራ ላይ የነበረ ነበር ባለፈው ጊዜ። አሁን ግን ሙሉ በሙሉ ሁለቱም ከላይ ያሉት ስራ ጀምረዋል። Almost 400 ሜጋዋት፣ 400 ሜጋዋት almost 800 ማለት ነው። ከታች ወደ 1000 ምንድነው 350 350 እንደው በትንሹ አቅም 300 300 ሰሩ ቢል 600 ከሆነ 600 እና ሁለቱ ደግሞ 800 ከሆነ በትንሹ 1500 ሜጋዋት በስነ ስርዓቱ እየተመረተ ነው። ይሄ በጣም የሚያስደስት ነገር።
70 71 ቢሊየን ሜትር ኩቢክ ውሃ እንይዛለን።
ስለዚህ በ December ላይ 71 የሚለውን ይዞ ነው።
December ላይ ቅድም ያየነው ድልድይ ሙሉ በሙሉ ገጥሞ እናያለን። ከሞላ ጎደል December ላይ ያለው ስራ አንድ የማለቅ milestone ያሳያል። በእርግጥ እስከሚቀጥለው ክረምት ድረስ ተጨማሪ refine የሚደረጉ ስራዎች ይኖራሉ። አጠቃላይ ስራው ያልቃል ተብሎ የሚታሰበው የዛሬ ዓመት ክረምቱ ካለፈ በኋላ ሊሆን ይችላል። አጠቃላዩ ግን December ላይ አለቀ ብንል ችግር የለውም።
لا، هو مش بس كده، ده اثيوبيا بتهدد ان اي تحرك عسكري.
ሌላው ይሄ ነው። ኢትዮጵያ ማንኛውም የጦር አይነት እንቅስቃሴ ብታደርጉ ዋ እሱ የድሮ ነው ያመጣው። ነገር ግን የዛሬውን የኛን ቢጠቀም ይሻላል። ምክንያቱም ኢትዮጵያ አሁን ነው ማንም ቢመጣ የኛን ሊነካ አይችልም፣ ከነካን አንለቀውም ያለችው ኢትዮጵያ አሁን ነው ማለት በጣም እንደውም የበለጠ በጣም clear የሆነ መልእክት ከጠቅላይ ሚኒስትሩ ነው አሁን ላይ የቀረበው። የአሁኑ በጣም እኔ ደስ ብሎኛል። ሁላችሁም ሰምታችሁት ከሆነ ደስ ይለኛል። የተወሰነ በተለይ ከዚች part ጋራ የተያያዘውን ያለበትን የጠቅላይ ሚኒስትሩን ባሰማችሁ ደስ ይለኛል።
ብርሃኑ ጁላ ጀነራል፣ የኩራታችን ምንጭ የሆነው የሀገር መከላከያ ሚኒስቴር ከፍተኛ መኮንኖችና አባላት በሙሉ እንኳን ለሉዓላዊነት ቀን በሰላም አደረሰን አደረሳችሁ። ኢትዮጵያ የሚለው ስም ከነጻነት ከክብር ልቆ ከመታየት ስለ ሀገር ስለ ሕዝብ ራስን ከመሰዋት ጋር በቀጥታ የተያያዘ ነው። ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም።
حل الخلافات عبر مفاوضات حقيقية.
Okay፣ ስሙት ይላል።
يكون سبب لهلاكها.
ኢትዮጵያን መንካት፣ የኢትዮጵያን ግድብ መንካት ማለት የሱዳንና ግብፅ እራሳቸው ላይ ጥፋትን ማወጅ ነው ብለዋል። ማን ያለው እንሰማዋለን።
بسبب مياه سد النهضة.
በተለይ በህዳሴ ግድብ በምንይዘው ውሃ።
ما أقدرش أنا أقول الكلام ده، لكن اللي قاله جنرال اثيوبي.
ይህንን እኔ ማለት አልችልም። ይህን ያለው የኢትዮጵያው ጀነራል ነው።
قال مصر ما تقدرش تستهدف سد النهضة الا إذا
ምናልባት ግብፅ ፈጽሞ የህዳሴ ግድብ መንካት አትፈልግም፣ ምናልባት መጥፋት ካልፈለገች በስተቀረ ብሏል። ቆንጆ አድርጎ የነገራቸው።
أرادت الغرق في البحر المتوسط.
ራሷን ባህር አልሙተወስጥ ማለት የመካከለኛው ምስራቅ ባህር ውስጥ ማግኘት ካልፈለገች በስተቀር፣ ግብፅም ሱዳንም ተጠራርገው እዛ ባህር ውስጥ ራሳቸውን ማግኘት ካልፈለጉ በስተቀረ የኢትዮጵያን ግድብ መንካት የለም ብለዋል ጀነራሉ።
اسمع.
أنا جندي ولست سياسيا.
እኔ ወታደር ነኝ ፖለቲከኛ አይደለሁም ብለዋል አቶ ብርሃኑ ጁላ።
وخير سبيل لحل المشكلة هو طاولة المفاوضات لا ميدان المعركة.
Sorry፣ ብርሃኑ ጁላ አይደሉም። ማነው ስማቸው ይነግረኛል?
هل تعتقدون أن الحل ما زال بعيدا أم ربما يحتاج أسبوعا أو أسبوعين؟
እና የእናንተ ይህንን ጉዳይ መፍታት ማለት የህዳሴ ግድቡን ውይይት ምናምን ሳምንት 2 ሳምንት ከዛ በዛ የሚፈታ ይመስላችኋል?
እና ይሄ ባጫ ደበሌ፣ yes፣ ባጫ ደበሌ ናቸው። እና የሚፈታ ይመስላችኋል? አርቲ ላይ ራሻ ለወታደራዊ ስምምነትና የተለያዩ መሳሪያዎችን ለመግዛት በሄዱበት ጊዜ ነው። አንድ የሆነ የመሳሪያ ምናምን የሚታይበት ኤግዚቢሽን ሄደው በዛ የተካፈሉበት ጊዜ የተናገሩት ንግግር ነው። የሁለተኛው ሙሌት ጊዜ።
بعد الملء الثاني سيأتي الجميع إلى طاولة المفاوضات.
እኔ ምነግርህን ልንገር፣ አሁን ምለው በሁለተኛው ሙሌት በኋላ ሁሉም ሰው ወደ ጠረጴዛ ብቻ መምጣትን ነው ትኩረት የሚሰጠው። እውነቱን ነው። ምክንያቱም ብዙ ውሃ ከኋላ ስለሚሰበሰብ።
صدقني لأنه ضخم، 13 مليون متر مكعب.
ምክንያቱም 13 ቢሊዮን ሜትር ኪዩብ በጣም ብዙ ውሃ ነው። 13 ተጨምሮበት ከ14 ላይ ወደ 20 ምናምን ይሆናል። ስለዚህ 20 ምናምን ቢሊዮን ሜትር ኪዩብ ውሃ ህዳሴ ግድብ ያዘ ማለት ሌላ ነገር እንድታስቡ ሊያረጋችሁ አይገባም። አርፋችሁ መታችሁ በጠረጴዛ ዙሪያ ብቻ ከማውራት ውጪ።
لذا فعلى الجميع، السودان ومصر، أن يحافظوا على هذا السد.
ስለዚህ እንዳውም የምመክራቸው ይሄ በጣም ቆንጆ ካሉት ነገር ነው። ጀነራል ባጫ ደበላ ቆንጆ ቆንጆ ነገር ነው የተናገሩት። እዚህ ላይ ምንድን ነው ያሉት? እኛ የህዳሴ ግድቡ ላይ ያለን እሳቤ እንዳውም ሱዳንና ግብፅ ይህንን ግድብ ምንም ነገር እንዳይነካው መጠበቅ ነው ያለባቸው። በጣም ቆንጆ ነው። መጠበቅ ነው ያለባቸው። ቁጭ ብለው ይህ ግድብ ምንም እንዳይሆን ማሰብ መጠበቅ ነው ያለባቸው።
ويمنعوا تدميره من قبل بلدان أخرى.
እንደውም ሌሎች ማለት ከነሱ ውጭ የሆነ አካል ይህንን ግድብ እንዳያፈርሰው፣ እንዳይነካው፣ ምንም ነገር እንዳይደርስበት መጠበቅ ነው ያለባቸው።
إذا تم تدمير السد فلن تجد لا السودان ولا مصر.
ምክንያቱም ይህ ግድብ ከፈረሰ ሱዳንም ግብፅም የሚባል ሀገር አናገኝም፣ የሉም። ይሄ በጣም ቆንጆ የዛ ጊዜ የነበረ ደፋር ንግግር ነው።
فالطوفان سيجرفهما إلى البحر
ምክንያቱም ሱናሚ ጠራርጎ ሁለቱንም ሀገር ወደ መካከለኛው ምስራቅ ባህር ይከታቸዋል ወይም ይዶላቸዋል።
المتوسط.
ይሄ በጣም የሚገርም ንግግር ነበር።
ماذا قال لكم المصريون والسودانيون عندما تحدثتم؟
እሺ፣ የግብፁና የሱዳኑ ተወያዮች እነሱ ጋር በምትነጋገሩበት ምንድን ነው የሚሏችሁ?
لأن وسائل الإعلام قالت إنهم يريدون الحل العسكري.
አንዳንድ የተለያዩ ሚዲያዎች በወታደራዊ ሁኔታ ይህንን ጉዳይ እንፈታለን የሚል ወሬ እንደሚናገሩ ሰማለሁ።
لم أسمع ذلك من السودان.
ይሄን ሀሳብ በቀጥታ ከሱዳን ብዙ ጊዜ አልሰማም። ከሱዳን ያለው ጣቢያ ላይ ይህን ነገር ስሰማ አልኖርኩም ወይም አልሰማሁም።
السودان لا تحتاج إلى حل المشكلة عسكريا.
ምክንያቱም ሱዳን በወታደራዊ መልኩ ይህን ነገር ለመፍታት ፈጽሞ አትፈልግም።
أعرف هذا.
ይህንን በደንብ አውቃለሁ።
لكن الطرف المصري قال مرارا ذلك.
ነገር ግን የሱዳን የግብፁ ጠረፍ ወይም የግብፁ አካል ሁልጊዜ ይህንን ነገር እየደጋገመ ይለናል።
وأظهروا ذلك من خلال تدريبات عسكرية مشتركة مع السودانيين.
ይህንን ደግሞ ለማሳየት ከሱዳን ጋራ የወታደራዊ ልምምድ ምናምን እያሉ ሲያሳዩን ነበረ። እንግዲህ ይሄ نسور النيل الأول፣ نسور النيل الثاني፣ حماة النيل እያሉ እስከ ኡምዱርማን ድረስ መሳሪያ ምናምን ሲያጋግዙ፣ አንዴ በባህር አንዴ የወደብ ጥበቃ ብለው በሄሊኮፕተር ድንበራችንን ሲዞሩ፣ አንዳንዴም ደግሞ የጀት ላይ ላይ የእርግብ አሞራ ሲጫወቱ እንደነበረና የዛኔ ስናወራ እንደነበረ ትዝ ይላቸዋል። እና ይህንን ማለት ነው።
كما وقعوا عقودا بشأن إثيوبيا مع الكينيين والجيبوتيين.
እንደዚሁም በዚሁ ጉዳይ ጋራ አንዴ ከጅቡቲ ጋር፣ አንዴ ከኬንያ ጋር፣ አንዴ ከኤርትራ ጋር እየሄዱ ስምምነት እያሉ ይፈርማሉ።
هذا لن يجدي نفعا.
ይሄ ነገር ፈጽሞ ጥቅም የለሽ እርባና ቢስ ነው። አሁን ከሶማሌ ጋር፣ ከቱርክ ጋር፣ ከጂኒ ጋር፣ ከማንም ጋር ይጻጻፋል።
هذا حقنا وكل واحد مستعد للتضحية بحياته من
ይሄ መብታችን ነው። እና ማንም ሰው ለሐቁ ለመብቱ ሲል በህይወቱ ይጋፈጣል። ስለዚህ ህይወቱን ለመክፈል ዝግጁ ነው። ስለዚህ እኛም ህይወታችንን ለመክፈል ለዚህ ጉዳይ ዝግጁ ነን።
أجل حقه، ولذا لا يمكن لأحد أن يمنع الإثيوبيين من الاستفادة من مياه النيل.
ከናይል ውሃ ላይ ኢትዮጵያኖችን ከመጠቀም ማንም ሊያግዳቸው ሊከለክላቸው አይችልም።
ممكن تعتبر ان كلام الجنرال ده هكس أو هبد.
አንዳንዶቻችሁ ምናልባት ይሄ ጄኔራል የሚያወራው ነገር የራሱ ጉዳይ ብላችሁ ልታስቡ ትችሉ ይሆናል።
هو حر يعني.
እሱን የራሱ ጉዳይ እንደፈለገ ያወራል።
لكن هو في حاجة انت شفت
ነገር ግን አንድ ነገር ማወቅ አለባችሁ።
سد في ليبيا لما انهار حصل ايه في ليبيا؟
የሊቢያው ግድብ በፈረሰ ጊዜ ምን እንደደረሰ አይታችኋል አይደለም?
بلاش كده، خلينا نشوف انهيار سد صغير اسمه سد
ሌላው ቀርቶ ትንሽዬ ግድብ 25 ሚሊዮን ብቻ ሜትር ኪዩብ ውሃ ያለባት ናት። እቺ አሁን የሚነግረን 25 ሚሊዮን ብቻ። አሁን የምናወራው ስለ ሚሊዮን አይደለም። አሁን billions ነው የምናወራው። 1 ቢሊዮን 2 ቢሊዮን ምናምን አይደለም። 74 ቢሊዮን ሜትር ኪዩብ ውሃ ነው የምንለው። ይሄ ግን እሱ የሚለው ምንድነው? የፈረሰው 25 ሚሊዮን ብቻ፣ ሚሊዮን ያለ 1 ቢሊዮንም አልደረሰም። 74 ቢሊዮን ያለን እኛ፣ ይሄኛው ግን 25 ሚሊዮን። Okay።
الاربعينات في السودان.
አርባዓት የሚባል፣ አርባዒናት ሳይሆን አርባዓት የሚባል አንድ ግድብ አለ።
شوف عمل ايه في السودان، اتفرج.
ሱዳን ላይ ምን እንደሰራ እኔ ያው 14 ከተማ ነው የጠረገው። 14 ትናንሽ ከተማዎች። ቤቶቹ ድንጋይ ድንጋይ ይመስላሉ። ውሃው አጥለቅልቋቸው።
ما عنديش تعليق غير تعليق قاله حد هنا اسمه تايم زد.
አንድ ታይም ዜድ የሚባል ቦታ ላይ የተናገረውን ብቻ ነው የምናገረው ስለዚህ ጉዳይ።
قال لك مسح المدينة.
እንዳለ ከተማዋን አበሳት። ይሄ 25 ሚሊዮን ብቻ ሜትር ኪዩብ ውሃ ከተማዋን አበሳት ከሆነ የተባለው አበሳት፣ የለችም፣ ዜሮ አረጋት።
مسح، ده سد صغير.
ይሄ ትንሽየው ግድብ አንድ ከተማን አበሰ ከተባለ
مسح مدينة كاملة، ديك شايف؟ فعلا عنده حق، مسح
ስለዚህ ጄኔራሉ እውነቱን ነው።
مدينة كاملة. في حد اسمه مور قال لك يا نهار ازرق، ايوه هو ده اللي يعمله السد.
ግድብ ይሄን ነው የሚሰራው። ስለዚህ ግድብ ማፍረስ የሚል ነገር እንዳያስቡ የሚያደርግ ነገር ነው የሚያወራቸው።
لو هتضرب السد بأي عمل عشوائي
ስለዚህ በማንኛውም መልኩ በአልባሌ አይነት አካሄድ ይህንን ግድብ ብትመታው፣ ሁሌ የተመቱ ስለሆነ ስለመመታት አይደል የሚያወሩት፣ እና ይህንን ግድብ እመታለው ብትል okay
انت هتهلك انت والسودان.
አንተና ሱዳን ትጠፋላችሁ።
ادي سد ليبيا هو القتلى كم دول؟
ለምሳሌ በሊቢያው ግድብ እሱ ደግሞ 10 ምናምን ሚሊዮን በጣም ትንሽ ግድብ ነው።
11000 والمفقودون 10000.
11,000 ሰው ሞቷል፣ 10,000 ጠፍቷል።
سد ديرنا.
ይሄ ደርና የሚባለው የሊቢያው እንደዛው ትንሽዬ እቁር።
سيبك من العنتريات التي ما قتلت الذبابة دي، انت فعلا ما تقدرش تعمل حاجة في السد.
ስለዚህ እቺ እንደ ዝንብ እንደዚህ ነው የምትታየው በህዳሴ ግድብ እይታ፣ ወይም ይሄ አልገደለም አንዲትም እንትን አልገደለም ምናምን እያሉ የሚያስወሩት እሱን እርሱ።
وده اللي كانت عايزاه اثيوبيا. اثيوبيا كانت عايزه منك ورقة الامضه بتاع السيسي، مضى لهم في
ኢትዮጵያ የምትፈልገው የነበረው አንድ ነገር ብቻ ነው። እሱም አብዱልፈታህ አሲሲ እንዲፈርም፣ ይሄ ህዳሴ ግድብ እንዲሰራ እንዲፈቅድ ማለት ነው። በእነሱ ቤት ማለት ግድቡ እኮ already 40% ነው ምናምን ተሰራ ከተባለ በኋላ ነው ሄዶ የፈረመው፣ እና ግን እሱ ፈቀደ ብለው እንዲያስቡ ሆነ ማለት ነው።
15 وراحت مدخلاه بقى في ايه؟ في 10
ራሱ እያለ ነው 2015 ላይ ነው የፈረመው። ግድቡ መሰራት የተጀመረው 2011 ነው። ስለዚህ እስከዛ ድረስ almost በጣም ብዙ ሄደዋል።
سنين ولا اقل من 10 سنين مفاوضات.
ከዛ 10 ዓመት 11 ዓመት ሁሌ ውይይት፣ ስምምነት እያሉ ሲያሹን ቆዩ።
10 سنين رايحين جايين مفاوضات عشان تبني وتشتغل.
10 ዓመት።
وهو رايح معاها وجاي معاها ورايح معاها
ምንም ችግር የለም። ካንተ ጋር ይሄዳል፣ ካንተ ጋር ይመጣል።
وجاي معاها، وفي الاخر السد وقف، ما تقدرش تعمل له حاجة بقى.
በመጨረሻ ግድቡን ገተረልህ።
تخيل ان سد صغير زي سد الاربعينات دمر كل المساحة اللي انت شفتها دي.
ስለዚህ እንዳየኸው ትንሿ ግድብ ያንን ያህል ከጠረገችው
امال لو سد النهضة انهار هيحصل فيه إيه؟
ህዳሴ ግድብን ካፈረስክ ምን ሊደርስብህ እንደሚችል አስበው፣ ወይም ከፈረሰ።
سد ديرنا سد صغير.
እና የደርና ግድብ እኮ በጣም ትንሽ ነው።
امال لو سد النهضة حصل فيه حاجة يحصل إيه؟ كل ده بيحصل في الوقت اللي السيسي ومخابراته بيمنعوا الاعلام إن
ከዛ በኋላ ሲሲና የእሱ እንትኖች ደህንነቶች አሁን ላይ እንዳለ የዘመቱት በአጠቃላይ ምንድነው የሚባለው ጋዜጠኞች ላይ ነው የዘመቱት።
يتكلم عن أزمة سد النهضة نهائي.
በፍጹም ስለ ህዳሴ ግድብ ክፋት እንዳትናገር።
وده اللي مش أنا اللي بقوله، ده اللي قالته مدى مصر في الخبر ده. مش هنكتب اي حاجة، إحنا خسرنا المعركة.
አዎ፣ مش هنكتب اي حاجة፣ ምንም ነገር መጻፍ አንችልም። ዋና ማለት የምንችለው ከስረናል፣ በጦርነቱ ተሸንፈናል ብቻ ነው። ይሄንን የሚለው የአንድ የግብጽ ጋዜጣ ነው።
ملخص الوضع والتعليمات الإعلامية مع إعلان إثيوبيا اكتمال بناء سد النهضة.
ይህ በኢትዮጵያ ጉዳይ የህዳሴ ግድቡን አስመልክቶ የተዘጋ ፋይል ነው። ከዚህ በኋላ በዚህ ጉዳይ ላይ ምንም መጻፍ አንችልም ብለዋል።
تخيل، تخيل يا حضرات.
አያችሁ፣
هو إيه اللي ممكن يتقال؟ إحنا خسرنا المعركة. ده مدى مصر.
ከስረናል በቃ።
كان عندنا أمل نوصل لاتفاق ملء وتشغيل وحاولنا ولم يحدث، وبعدين كان
ምናልባት ትንሽ በሙሊቱ ሂደት ወይም በአስተዳደሩ ደረጃ ያስገቡናል አብረን እንሰራለን ብለን ነበር። የለም፣
عندنا أمل نوصل لاتفاق تشغيل وبرضه خسرنا.
እሱንም አለፈብን።
يقول مصدر دبلوماسي حكومي شارك في أشواط متتالية من اللعبة بتاعت المفاوضات.
በዚህ ውይይት ላይ ለተለያዩ ጊዜ በአወያይ በተወያይነት ገብቶ ሲሰራ የነበረ አንድ ግብፃዊ ያወጣው ሚስጥር
تعليقا على إعلان رئيس الوزراء أبي أحمد تشغيل توربينات السد.
በጠቅላይ ሚኒስትሩ ተርባይኑ መስራት ጀምሯል በሚለው ጉዳይ ጋር ተያይዞ
مساء الخير، مش هنكتب أي حاجة تخص أثيوبيا أو سد النهضة
ከዚህ በኋላ በህዳሴው ግድብ ጉዳይ ላይ ምንም ነገር መጻፍ አንችልም።
على صفحاتنا الشخصية
በተለይ በግለሰብ እንትናችን ፔጆቻችን ላይ
إلا البيان الرسمي المصري
ከግብጽ በዋናው ብቻ መስመር በእንትኑ በጠቅላይ ሚኒስትር በኩል፣ በፕሬዝዳንቱ በኩል፣ በውጭ ጉዳይ ሚኒስትር በኩል ከሚሰጠው መረጃ ውጪ
لما يخرج لا إيجاب ولا سلب، ما فيش أي حاجة.
ምንም አይነት አሉታዊም አዎንታዊም ነገር መጻፍ አንችልም።
كان هذا نص رسالة التعليمات التي تلقاها أمس مصدر يعمل في إحدى قنوات الشركة المتحدة.
ይሄ ባለፈው የግብፁ መሪ ማለት አንዳንድ መመሪያዎችን ካወጣባቸው ሂደቶች አንዱ ነው።
للخدمات جات لهم رسالة على السامسونج لكل القنوات.
ሁሉም ቻናሎች በግድቡ ላይ ለማውራት ከፈለጉ የግድ ከመንግስት የሚሰጠውን መረጃና ወይም ደግሞ መስመር መከተል እንዳለባቸው።
مش هنكتب أي حاجة تخص أثيوبيا أو
ይሄ ነው በቃ። ሰርተህ ስታሳይ እንደዚህ መከበር ትጀምራለህ። እውነቱን ነው። ምንም አይነት አሁን ላይ ትንሽ ከሶማሌ ጋር ተያይዞ ብቻ የሶማሌ አረብ ምናምን እያሉ ይለፈልፋሉ እንጂ ምንም ይሄን ያህል ከዚህ በፊት እንደሚያወራ ለምሳሌ አባስ ሸራቂ ትላንትና እንኳን ለእርሻ ቀን አደረሳችሁ ብሎ የገበሬዎችን ሲጎበኝ ያሳያል። ገበሬዎቹ ላይ ምንም ችግር አልተፈጠረም ብሎ የሳቁ ደስተኞች ናቸው ብሎ አውጇል። ውሃችን ሙሉ ደርሶናል።
سد النهضة على الصفحات الشخصية حتى إلى البيان الرسمي.
እናም ምንድነው ግልጽ የሆነ የወጣ መረጃ ከሌለ በስተቀር ከመንግስት ምንም ነገር መናገር አንችልም።
قنوات مش هنكتب أي حاجة تخص أثيوبيا أو سد النهضة على الصفحات الشخصية حتى.
በኢትዮጵያ እና በህዳሴ ግድብ በኩል የሚነሱ ነገሮች በሙሉ የግድ ህጋዊ በሆነ መስመር ላይ ብቻ መሆን አለባቸው ብሎ አውጥቷል።
إلى البيان الرسمي بس
ህጋዊ የሆነ
على حتى صفحاتهم الشخصية. أيوه.
ሌላው ቀርቶ የግል የሆነው የራሳቸው ፌስቡክና እንትን ላይ አዎ።
يعني كل البروباغندا الدعاية اللي عاملها
እነዛ ሁሉ ፕሮፓጋንዳዎች፣ እነዛ ሁሉ ጩኸቶች በሙሉ ሲሲ ሲሰራቸው የነበረው
السيسي وطيارات راحت الصومال
የአውሮፕላን ወደ ሶማሌ ሄደ፣
واثيوبيا رجلها بتخبط، كل ده عشان يصرف الناس عن
ኢትዮጵያ ግን እግሯን እያጨበጨበች ነው ያለችው። ምንም ነገር
الأزمة اللي ورط فيها مصر.
ይሄን ሁሉ ችግር ውስጥ ያስገባሽ መንግስትሽ ነው እያለ ነው።
مش علشان امن الصومال والكلام الفارغ ده.
ይሄ የሶማሌ ደህንነት ምናምን ይሄ ውሸት።
هو بيداري فشله بعد ما
ይሄ የራሱን የዲፕሎማሲ ውድቀቱን ለመሸፈን የሚያደርገው ሂደት ነው።
راح وقع في 2015 مع اثيوبيا اتفاقية
በ2015 ሄዶ ከኢትዮጵያ ጋር ስምምነት ፈርሞ ሲያበቃ
يسلم بيها النيل.
ናይልን እንኪ ብሎ ሰጥቶ ሲያበቃ፣ ማለት ናይል የነሱ ነበር፣ ሰጠን። አሁን ማሻአላህ ሲሲ ባይሰጠን ኖሮ ናይል የለንም። በእነዚህ አይምሮ لو السيسي ما أعطانا النيل معناته النيل حق مصر. النيل لا علاقة له بأثيوبيا في عقول هؤلاء المساكين. በእነዚህ ሰዎች አስተሳሰብ ፈጽሞ ናይል የኢትዮጵያ አይደለም።
حد فاكر التوقيع ده؟ أنا كنت أول مذيع.
እና ታስታውሳላችሁ ይሄንን ፊርማ ባስቀመጠ ጊዜ የመጀመሪያው ጋዜጠኛ ተቃዋሚ ነበርኩኝ።
ولي الفخر ده والله.
በዛ እኔ እንትን ይሰማኝ ኩራት ይሰማኛል እንኳን ተቃወምኩት።
أنا أول، واسألوا الأستاذ مصطفى عاشور لأنه كان موجود في
ሙስጠፋ አሹር የሚባለው ጋዜጠኛ የአልጀዚራው እሱም እንደዛው ተቃዋሚ ስለነበር እሱን አስብ።
الخرطوم يومها. أول مذيع نبهت
ካርቱም ነበረ እሱ ይሄን ለመዘገብ ሄዶ ማለት ነው። እኔ የመጀመሪያው የተቃወምኩት ነኝ።
على اللي حصل ده في 2015، قلت بالنص كده دي اتفاقية خراب.
እና ይሄ የመጀመሪያ የኛ ጥፋት የተጀመረበት ቀን ብዬ ተናግሬ ነበር።
دي وراح مضى زي لهبل الجعر.
ልክ እንደ ጅል አስፈረሙት፣ ሄዶ ፈረመ።
الجعر.
أيها الإخوة،
ويومها ولا واحد من اللي قاعدين كان يعرف إيه الاتفاقية فيها إيه.
እና ምን እንደተጻፈ ራሱ የሚያውቅ አይመስለኝም። ዝም ብሎ ነው የፈረመው።
ولا واحد من اللي قاعدين كان يعرف الاتفاقية فيها إيه. كنت على الهوا هنا، موجود على الهوا، مش هنا طبعا، أثناء ما كنت موجود في تركيا.
ቱርክ በነበርኩበት ጊዜ ይሄን ብዬ ነበር። ከቱርክ ተባሮ አሁን ለንደን ነው።
وفي 2015 قلت اللي بيحصل ده مصر
በ2015 ይሄ የሚደርሰው ይሄ አሁን የተጨባበጡበት ጉዳይ የመጀመሪያው የግብጽ ጥፋት ቀን ብዬ አውጄ ነበር።
هتدفع ثمنه غالي.
እና ዋጋውን በሰፊው ትከፍላታለህ ብዬው ነበረ።
الناس شاهده. الأستاذ
ምስክሬ ነው። ኦኬ፣ እስኪ ሌላ ነገር አውራ።
ناس في المفاوضات فين هو؟ مش ده اللي قاله للجيش والمخابرات بتاعته؟ المخابرات اللي تروح تشتكينا أنا بس اللي مش سايبيننا في حتة، مش دي
እኔ አንድ ቦታ ትቻችሁ አውቃለሁ። ሁሌ ከጎናችሁ አይደል? አይዟችሁ ብለህን አልነበር ሲሲ?
جهاز المخابرات بتاعه سايب كل حاجة، جهاز
አሁን እንዳለ የስለላ መረቡ ምናምን በሙሉ ሁሉን ነገር ትተው
المخابرات سايب كل حاجة وشغال ورانا إحنا. والمصحف أنا بتكلم من
አሁን ሄደው ዝም ብለው ስጋ ምናምን ነው የሚለቃቅሙ።
قلبي، سايب كل حاجة وراه عشان يشتكينا إحنا. محمد ناصر بيقول
አሁን እኛ ላይ ብቻ ነው ናስር አለ ምናምን አለ ገሌ አለ እያሉ መክሰስ ነው እኛን
محمد ناصر يعمل. لا يا بيه، أنا اللي أنا قلت من كده لأنه أنا السد. طب ما تروح تشوف السد. لا، ما يشوفش السد.
ግድቡ ላይ የሆነ ትኩረት ሰጥተህ የሆነ ነገር አድርግ የለም፣ እኛን ነው የሚከታተለው።
طب جنودنا اللي بيموتوا في غزة دول ولا اي حاجة، مش قصة.
አሁን ጋዛ የሚሞቱ የኛ ወታደሮች እያሉ ወደዛ ለምን ሄዳል ነው ወይ ምን ይሰራል?
هو قصته هو بس جهاز المخابرات بتاعنا شغال لصالح بس شخصياته بس.
የሱን ብቻ ክብር ለማስከበር
بس. مش الكلام ده اللي قالته مدى مصر اهو. سد موقف مصر الذي كان يطلب من الجهات الدولية آنذاك للوصول إلى وضع كارثي في 10 سنوات.
ያው የራሳቸው ሚዲያ ምን እንደሚል ስሙ። ህዳሴ ግድብ ባጭሩ ወደ አንድ የመጨረሻ ነጥብ ሳንደርስ ወደ አደጋው የደረስንበት 10ኛ ዓመት ብለው ራሳቸው ይጽፋሉ ይላል።
اتفضل. مصدر حكومة الخرطوم وأديس أبابا إثيوبيا ببناء السد بدون أي ضمانات أو التزامات.
ምንም አይነት ውል ሳናስገባት ኢትዮጵያ እንዴት ግድቡን ትሰራለች?